አንዳንዴ እንደ እኔ እድለኛ ሴት ያለ እስከማይመስለኝ ድረስ በባሌ እጅግ ደስተኛ ነኝ። የተዋወቅነው በቀድሞ ፍቅረኛዬ በድንገት ፍቅራችንን አቁም ተብዬ ውስጤ ክፉኛ ባዘነበት ጊዜ ነበር። ጊዜው የክረምት ወቅት ነው። የአንደኛ ዓመት የዩኒቨርሲቲ ቆይታዬን አጠናቅቄ ለእረፍት ወደ ቤተሰቦቼ ጋር ሄጄ ነበር። የእረፍት ጊዜን ቤተ ክርስቲያን በመሄድና ዘና የሚያደርጉኝ ተግባራት እንደ ከተማ ውስጥ በመዞር፣ ካፌ በመቀመጥ ነበር የማሳልፈው። ምክንያቱም የቀድሞ ፍቅረኛዬን ወዲያው መርሳት ለእኔ ቀላል አልነበረም። ስለዚህ ቁጭ ብዬ እሱን ከማስብ በማለት ዞር ዞር እያልኩ ነበር አሳልፍ የነበረው። አንድ ቀን ከቤተ ክርስቲያን ስወጣ አንድ ሰው ተዋወቀኝ፣ እኔም ተዋወቅኩት። የጋራ መንገዳችንን እስከሚያበቃ ድረስ እያወራን ሄድን። ይህ ከፍቅረኛው ጋር በቅርቡ እንደተለያዩ ጭምርና ብዙ ነገሮችን ሳልጠይቀው ስለ ራሱ ያወራኝ ጀመር። ከሁኔታው ለነገሮች ፈጠን ያለና ከኔ የእርጋታ ባህሪ ጋር በፍጹም መስማማት የማይችል አይነት እንደሆነ እኔም እሱም ተረድተናል። አንድ ሌላ ቀን በድጋሚ እንደምንገናኝ ተነጋግረን ስልክ ተቀያይረን ተለያየን። በቀጠሯችን መሰረት ነፋሻ በሆነ ስፍራና በሐይቅ ዳርቻ በድጋሚ ተገናኘን። ከሁሉም ነገሩ ግን እስከ ዛሬ ድረስ ስለዚህ ሰው ሳስብ የሚገርመኝ ከመጀመሪያው ቀን ጀምሮ እንደ ፍቅረኛው ነበር የሚያየኝ። በሌላ በኩል ደግሞ ባለውለታዬ እንደሆነ ይሰማኛል። ለምን አትሉም? እሱን ወደ በኋላ እነግራችኋለሁ። በባህሪያችን በጣም የተራራቅን መሆናችን ሲገባው ነው መሰለኝ አንቺ ለእኔ ሳይሆን እንደ አንቺ የተረጋጋ ጓደኛ አለኝ፣ ለሱ ትሆኛለሽ፣ አስተዋውቅሻለሁ አለኝ። እኔም በቀድሞ ፍቅረኛዬ በቆሰለው ልቤ አሾፍኩበት። ወንድ ከዚህ በኋላ ልቀርብ ሊያውም የማላውቀውን በሰው የተዋወቅኩትን ሰው ብዬ ቀለድኩበት። አንድ ቀን የቀድሞ ፍቅረኛዬ በጣም ሲናፍቀኝ ደወልኩለት። እሱም እንደተለያየንና ከዚህ በኋላ ባልደውልለት እንደሚመርጥ ነገረኝ። ስልኩን ዘግቼ ውስጤ የሀዘን የለቅሶና የእልህ ስሜት ተደበላልቀው ተሰሙኝ። ፍቅር የሚባለው ነገር ውሸት ሆኖ ተሰማኝ። ከዚህ በኋላ በወንዶች እያሾፍኩና እየቀለድኩ ለመኖር ወሰንኩ። ለጊዜው ግን የቀድሞ ፍቅረኛዬን ለመርሳት የሚረዳኝ አንድ ወንድ boyfriend አድርጌ መያዝ እንዳለብኝ በማሰብ ለዛ ሰው ደወልኩ። ጓደኛህን አስተዋውቀኝ፣ ልተዋወቀው ፈልጋለሁ አልኩት። ስልክ ቁጥሩን ሰጠኝ። ወዲያው ደወልኩ። ስልኩ ይጠራል። አሁን ግን ምን ልለው ነው ብዬ እያሰብኩ እያለሁ ስልኩ ተነሳ። Hello አልኩት። Hello አለኝ። ኢዩኤል ነው ስልክህን የሰጠኝ፣ ቴዲ ነህ አይደል አልኩት። አዎ ነኝ። ስሜን ነገርኩት። ስለ እኔ ነግሮሃል አይደል አልኩት። አዎ አለኝ። መቼ እንገናኝ ታዲያ አልኩት። አሁን አለኝ። ደነገጥኩ። ቢሆንም ግን ማግኘት አለብኝ። የሚሰራበት ቦታ ቀጠረኝ። እሺ ብዬ ሄድኩኝ። ስደርስ ተደብቄ ላየው ፈለግኩና ራሴን ከልዬ ደወልኩለት። ባየው አይወጣም። ለካስ እሱም እንደኔ ተደብቆ ሊያየኝ አስቦ ኖሯል። ላየው አልቻልኩም። ባጭሩ ተባኖብኛል። ከዛም እንደምንም ሁለታችንም ከተደበቅንበት ቦታ ወጥተን ተገናኘን። ሰዓቱ ከምሽቱ 1 ሰዓት አካባቢ ነበር። ለዓይንም ያዝ ያደርግ ነበር። የት እንሂድ አለኝ። ስለመሸ ወደ ቤቴ ልሂድ፣ ባይሆን ሌላ ቀን በሰፊው ሻይ ቡና እያልን እንጨዋወታለን አልኩት። Walk እያደረግን ሸኘኝ። እርስ በርሳችን ስለ ራሳችን ለመግባባት እየሞከርን እያወራን መሄድን ቀጠልን። በጉዟችን መሀል እጁን ትከሻዬ ላይ ጣል አድርጎ ለብዙ ጊዜ እንደሚያውቀኝ ሰው አቀፍ አድርጎ እያወራኝ ሲሄድ በውስጤ ነገ አሽቀንጥረህ ልትጥለኝ ምን ነው ለማቀፉ ቸኮልክ እላለሁ። አይሰማኝማ። ወደ ሰፈር ስደርስ ቻው ተባብለን ተለያየን።
በሌላ ቀን ተገናኝተን ለማውራትም ተቀጣጠርን። የማይደርስ የለም፣ የተቀጣጠርንበት ቀን ደረሰና ተገናኘን። አንድ ካፌ ገብተን እሱ ማኪያቶ እኔ ሚሪንዳ አዘን እየጠጣን ወሬያችንን ቀጠልን። ሁለታችንም በተመሳሳይ ቀበሌ ውስጥ እየኖርን ነገር ግን ተያይተን እንኳን አለማወቃችን ገርሞን እያወራን ነበር። ቴዲ መልከ መልካም ወጣት ነው። ጅንስ ሱሪ በቲሸርት ለብሶ ከላይ ነጭ የቱታ ጃኬት ደረብ አድርጓል። በወሬያችን መሀል እኔና እሱን ስላገናኘን ዋና ጉዳይ ማውራት ጀመረ። ከዚህ በፊት በነበረችው ፍቅረኛው እንደተጎዳና በድጋሚ መጎዳት እንደማይፈልግ ነገረኝ። ቢጨንቀኝም እሺ አልኩት። የሚሰራው በአንድ ፒዛ ቤት ውስጥ ተቀጥሮ እንደሆነና ገንዘብ ስለሌለው ምንም ሊያደርግልኝ እንደማይችል ጭምር ነገረኝ። ዋናው ፍቅሩ ነው፣ ሌላው ምንም አይደለም አልኩት የምለውን ሳጣ። ረዥም ሰዓት ከተጫወትንና ካወራን በኋላ ወደ ቤት ሸኘኝ። ከዛን ቀን ጀምሮ ሁሌም ከስራ ሲገባ ማታ ማታ ይደውልልኛል። እኔም ከነማዘር ጆሮ ራቅ ብዬ ወይም ከቤት ወጣ ብዬ አወራዋለሁ። ሲመሽ ሲመሽ ስልኩን ጠብቃለሁ፣ እናወራለን። ስናወራ ግን የፒዛ ቤቱ ባለቤት ጓደኛው አብረው ስለሚኖሩ በመሀል እየመጣ ያወራኛል። የሆነ ቀልድ ጣል አድርጎ ይሄዳል። ቴዲ እንደነገረኝ ከጓደኛው ጋር አብረው ነው ያደጉት። በጣም ይዋደዳሉ። እንደ ወንድምም ነው የሚተያዩት። አንዱ ለአንዱ ያስባል። ጓደኛው በመሀል እየገባ የሚያወራቸው ቀልዶች እስካሁን ድረስ አልረሳቸውም። አንድ ቀን እንዲያውም ጓደኛው ባወራው ቀልድ ቴዲ ተሸማቆ ስልኩን ሁላ ቻው ሳይለኝ ነው የዘጋው። ምን አለኝ መሰላችሁ? የቴዲ ፈስ ማታ ማታ ከ4 ሰዓት በኋላ live ይለቀቃል ተከታተዩ ብሎኝ እርፍ። እኔ በሳቅ ሞትኩኝ። ቴዲ ግን በጓደኛው ንግግር አዲሷን ፍቅረኛውን አፍሮኝ ነው መሰለኝ ደህና ደሪ ሳይለኝ ስልኩ ተዘጋ። እኔም እየሳኩኝ ተኛው። በነገራችን ላይ ቴዲ ረጋ ያለ በአብዛኛው ቁም ነገር የሚያዘወትር አይነት ሲሆን ጓደኛው ደግሞ ቀልድ ጣል ማድረግ የሚወድ አስቂኝ አይነት ልጅ ነው። ያን ሰሞን እንደተለመደው ማታ ማታ ቴዲን አውርቼው ነበር የምተኛው። እንዴ ምን እየሆንኩኝ ነው ብዬ ራሴን ጠየቅኩኝ። ቴዲን ልለምደው ነው እንዴ? በፍጹም መሆን የለበትም ብዬ ከራሴ ጋር እየተሟገትኩ ቴዲ ደወለ። ስልኩን አንስቼ እያወራን ስለ ውሎ እያወራኝ እያለ በመሃል ስሜን እየጠራ ቴዲ ይወድሻል፣ ያፈቅርሻል የሚል ድምፅ ሰማሁ። ቴዲ እንደሚወደኝ ለመጀመሪያ ጊዜ የነገረኝ ጓደኛው ነበር። ቴዲ ግን ፍቅሩን በቃላት ከመግለጽ ይልቅ በተግባር ሆኖ ነበር የሚያሳየኝ። ያን ጊዜ ቴዲ ለማውራት የከበደውን ጓደኛው እያገዘው መሆኑን ተረዳው። የፍቅር ቋንቋው አስተላለፈለት። ይወድሻል የሚለውን ድምፅ ስሰማ ደስ የሚል ስሜት ተሰማኝ። እኔና ቴዲ እንዲህ እንዲህ እያልን ወደ ዩኒቨርሲቲ መመለሻዬ ጊዜ ደረሰ። ከዛ በፊት ግን የዘመን መለወጫ ዋዜማ ላይ ቴዲ ቤት ውስጥ ቤተሰቦቼን የበዓል ስራ እያገዝኩ እያለው ደውሎ ካላገኘሁሽ አለኝ። ውትወታው ሲበዛብኝ በበዓል ስራ ደክሜና ቆሽሼ ስለነበር ተጣጥቤ ወጣሁ። አገኘሁት። እንዳገኘሁት ወደ ሴቶች ልብስ ቤት ወሰደኝና ሱሪ ካልገዛሁልሽ በሚል የሚያምር ጅንስ ሱሪ ገዛልኝ። በተቀጠረበት ፒዛ ቤት ደሞዙ 600 ብር እንደሆነ ነግሮኛል። ለእኔ ሱሪ በ350 ብር ነበር የገዛው። የዋህነቱ በጣም አሳዘነኝ። መሽቶ ስለነበር ሰፈር ድረስ እንደሚሸኘኝ ነገረኝና ጉዞ በእግራችን ጀመርን። መሀል መንገድ ላይ ስንደርስ ጉዟችንን ገታ አደረገና እቅፍ አድርጎኝ እንደሚወደኝ ነገረኝ። የሆነ ደስ የሚል ስሜት ተሰምቶኛል። ነገር ግን ልቤን በድጋሚ ከፍቼ ለመስጠት ዝግጁ አልነበርኩም። በአጭሩ እሱ በሚቀርበኝ ልክ ልቀርበው አልቻልኩም። ይህ ነገር ወደ ግቢ ተመልሼ ራሱ ፈተና ሆኖብኝ ነበር። እሱ እንደ ፍቅረኛው አስቦ ሲደውል ሲያወራኝም ጭምር፣ እኔ ግን ቢደውልም ባይደውልም ምንም አይመስለኝም ነበር። እሱ ካልደወለ እኔ አስቤ አልደውልም። በዚህ ምክንያት ለምን ብሎ ሲጠይቀኝ ካልፈለገ ግንኙነታችን መቆም እንደሚችልና በዚህ ጥያቄ እንዳያስጨንቀኝ እነግረው ነበር። የልጁ ሁኔታ ቢያሳዝነኝም እሱ እኔን ባፈቀረበት ፍጥነት ግን ላፈቅረው አልቻልኩም ነበር። የእረፍት ጊዜ ደርሶ ወደ አዲስ አበባ ስመለስ የተቀበለኝ ጓደኛው ነበር። ጓደኛማቾቹ እርስ በርስ ያላቸው ፍቅርና መተማመን በጣም ደስ ይል ነበር። በመኪናው ወደ ቤቴ እየሸኘኝ ጓደኛውን እንደማላፈቅረውና እሱ ለእኔ ባለው ስሜት መጠን እኔም እየተሰማኝ እንዳልሆነ፣ ይህም ባለመሆኑ እየጨነቀኝ ስለሆነ ድጋሚ ሳይጎዳ በፊት ቢርቀኝ እንደምመርጥ ስነግረው የሆነውን መሆን ለቴዲ ራሱ ብነግረው ያን ያህል የሚሆን አይመስለኝም። በጣም ተናደደ፣ ተቆጣኝ። ታዲያ ለምን እስካሁን አብረሽው ሆንሽ ካልፈለግሽው ብሎ ተቆጣኝ። ጓደኛው በድጋሚ በሴት ምክንያት ሲጎዳ ማየት እንደማይፈልግና ለቴዲም ይህን ነገር እንደማይነግረው ከፈለግሽ ራስሽ ንገሪው ብሎኝ ቤት አድርሶኝ ሄደ። በቃ ከዛ በኋላማ እኔም ይህን ሀሳብ ለቴዲ ማንሳት ድፍረቱን አጥቼ የቁርጥ ቀን ራሱ መጥቶ እስኪለያየን ድረስ በሚል አብሬው ቀጠልኩ። ከቴዲ ጋር ስንገናኝ በጣም ይንከባከበኛል፣ ያከብረኛል። ብቻ በአጠቃላይ ለእኔ መልካም ነበር። ከእኔ የጎደለኝ ያለፈውን ጠባሳዬን እያሰብኩ ለሱ ልቤ መክፈት አለመቻሌ ነበር። ይባስ ብዬ በትንሽ ነገር ከተጋጨን እንዲተወኝና እንዲርቀኝ ብዬ የቀድሞ ጓደኛዬን አገኘዋለሁ። እንዳገኘሁትም ነግረው ነበር። እሱ ግን ከአፉ መጥፎ ሳይሆን ሳያስቀይመኝ በትዕግስት ያልፈኝ ነበር። አይ ቴዲ የዋህ እኮ ነው። ባገኘው አጋጣሚ ሁሉ እኔን ለማስደሰት ይጥራል። አንዳንዴ ሳንቲም ሲያገኝ የሚያማምሩ የውስጥ ሱሪዎችንና ልብሶችን ገዝቶ በስጦታ መልክ ይሰጠኛል፣ ያስደስተኛል። ለምን እንደማላፈቅረው ግን እኔም አይገባኝም ነበር። በድጋሚ ወደ ካምፓስ መመለሻ ጊዜ ደረሰና ለጉዞ መዘጋጀት ጀመርኩ። ቴዲ ተመልሼ መሄዴን ሲያስብ ይጨንቀዋል፣ መለየት አይፈልግም። እኔ ግን ፍቅረኛዬን ሳይሆን አንድ ጓደኛዬን የምለይ ያህል ነበር የሚሰማኝ። የእሱ አይነት ስሜት አይሰማኝም ነበር። በግድ ላመጣውን ብሞክር አልቻልኩም። ምን ላርግ? ሁለተኛ ዓመት ሁለተኛ ሴሚስተር ተመልሼ ለመሄድ ተዘጋጀሁ። እስካሁን ድረስ አባቴ ነበር የሚሸኘኝ። አሁን ግን ቴዲ እኔ እሸኝሻለሁ አለኝ። ለአባቴ አዲስ አበባ ከሴት ጓደኛዬ ጋር ቤተሰቦቿ ይሸኙኛል ብዬ ዋሸሁት። የቴዲ ጓደኛ ቤት እንደምናድር ተስማምተን አደርን። ቴዲ አቅፎኝ ምንም ሳያደርገኝ አደረ። በእርግጥ ከዚህ በፊት እኔም ሆነን እሱ ጾታዊ ግንኙነት ማድረግ እንዳልጀመርን ተነጋግረን ነበር። እኔ በጊዜው በቀድሞ ፍቅረኛዬ እልህና ቁጭት ውስጥ ስለነበርኩ ራሴን እየጠበቅኩ አልነበረም። ቴዲ ግን ከራሴ በላይ ይጠነቀቅልኝ ነበር። ይሄ ነገሩ ደግሞ በጣም ይገርመኝ ነበር። ነግቶ ወደ ባሱ ሸኘኝና ቻው ተባብለን ተለያየን። ቴዲ አሳዘነኝ። ከበፊቱ በተለየ መልኩ እየራራሁለት መምጣት ጀመርኩ። ስልክ ሲደውል ስሜን አቆላምጦና እናቴ እያለ ነበረ የሚያወራኝ። እኔ ግን ለሱ ያን ያህል ሆኜለት አላውቅም። ያለምንም የፍቅር ምላሽ ይህን ያህል ጊዜ እኔን መንከባከቡና መውደዱ ከጊዜ ጊዜ ጎልቶ እየታየኝ መጣ። ልክ እንደ ታላቅ ወንድም ነበር የሚያስብልኝ የሚጠነቀቅልኝም። ይባስ ብሎ እኔ ባልስማማም ገንዘብ መላክ ጀመረ። ጭራሽ በወሬ መሀል ለትምህርቴ ላፕቶፕ እንደሚያስፈልገኝ ሳውራ ሰምቶ ባለችው ገንዘብ በሬዎች ገዝቶ ማደለብ መጀመሩን ሰማሁ። ለካ ለፋሲካ ሸጦ በትርፉ ላፕቶፕ ሊገዛ አስቧል። ይህን ሲነግረኝ በጣም አሳዘነኝ። አንጀቴን ነበር የበላው። ሰው ለፍቅሩ ምላሽ ለማይሰጥ ሰው እንዴት ይህን ያህል መስዋዕትነት ይከፍላል ብዬ በማስብበትና በሚያሳዝነኝ ጊዜ ይመስለኛል ፍቅር ከቴዲ ጋር የጀማመረኝ። ይባስ ብሎ ይናፍቀኝ ጀመር።
ሴሚስተሩ እንደ ተራራ አልገፋ ይለኝ ጀመር። የቴዲ መልክና ቁመና በሀሳቤ ተስሎ አየው ነበር። ሲናፍቀኝ የሰጠኝ የ wallet ፎቶ ፍዝዝ ብዬ ማየት ጀመርኩኝ። ሲደውል እየናፈቀኝ እንደሆነ ነገርኩት። ለፋሲካ መጥቼ አይሻለሁ አለኝ። ያልጠበቅኩት ነገር ስለሆነ አስደነገጠኝ። ይህን ሁሉ ኪሎ ሜትር አቋርጠህ እሺ ገንዘብ እስኬት ታመጣለህ አልኩት። እሱ አያሳስብሽ አለኝ። እሺ ብዬ ተስማማው። ላገኘው እንደሆነ ሳስብ ደስ እያለኝ። ቴዲ በዓሉ 3 ቀን ሲቀረው 500 ኪሎ ሜትር በላይ የሚሆን አቋርጦ ያለሁበት ድረስ መጣ። ቴዲ ሲመጣ ስጦታም ይዞልኝ ነበር የመጣው። ስጦታው ላፕቶፕ ነበር። በጣም ያስገረመኝ ላፕቶፑ ሳይሆን ላፕቶፑን የገዛበት መንገድ ነበር። በሬዎቹን አደልቦ ሸጦ 10,000 ብር አትርፎ ነበር የገዛልኝ። ምን ያህል ለእኔ እንደሚያስብልኝና ለእኔ መስዋዕትነት ለመክፈል ምን ያህል የተዘጋጀ ሰው እንደነበር ነበር የተረዳሁት። በዚያ ጊዜ ነበር ቴዲ ለእኔ የቀድሞ ፍቅረኛዬን ጉዳት ለመካስ የመጣ ሰው እንደሆነ ልቤ በርቶ ማስተዋል የጀመርኩት። ምን ሆኜ ነው ለእኔ ምንም ያህል ርህራሄና ሐዘኔታ የሌለውን ሰው በማሰብ እንደዛ ስጎዳ የነበርኩት ብዬ ራሴን ጠየቅኩ። ከቀድሞ ፍቅረኛዬ ጋር የቆየነው ለአንድ ዓመት ያህል ነበር። እሱንም በእኔ ጥረትና ጉትጎታ ነበር። ቴዲ የተሻለ ፍቅርና እንክብካቤ ያሳየኝ ጀመር። ከልቤ ወደድኩት፣ አፈቀርኩት። እኔ ጋር በመጣበት ጊዜ በጣም ደስ የሚል ጊዜ አሳለፍንና ሸኘሁት። የሚገርማችሁ ወደ እኔ ለመምጣት የሚያስፈልገውን ገንዘብ የሰጠው ጓደኛው ነበር። በጣም ነው የሚያስብለት። ብቻ ምን አለፋችሁ ከቴዲ ፍቅር ወንድ ልጅ ካፈቀረና ከፈለገ ለመገናኘትም ሆነ ለማግኘት ምንም መሰናክል እንደማይዘው ነበር የተረዳሁት። ካልፈለገና ልቡ ካልፈቀደ ደግሞ እንደ ቀድሞ ፍቅረኛ በተመሳሳይ ከተማ ውስጥ ሆኖ እንኳን ጎኔን ወገቤን እንደሚል ነበር ያስተዋልኩት። ታዲያ ፍቅር የጋራ ካልሆነና የአንዱ ወገን ውትወታና ጉትጎታ ከሆነ የትም አይደርስም። ከተወሰነ ጊዜ ገደብ በኋላ መገደብ አለበት የምለው ከህይወት ልምዴ በመነሳት ነው። አሁን ላይ ብዙ ሴቶች ፍቅረኛዬ ከተወሰነ ጊዜ ጀምሮ ስልኬን ማንሳት አቁመዋል፣ text ኤን አይመልስም ሲሉ ሰማለሁ። በስራና በተለያየ ምክንያት አልፎ አልፎ የሚገጥመውን ሳይሆን ከዛ ውጪ በተደጋጋሚ ስልክ ስትደውይ የማያነሳና አንቺ ካልፈለግሽው በስተቀር የማይፈልግሽ ከሆነ፣ በተደጋጋሚ መልእክትሽን የማይመልስ ከሆነ አትድከሚ፣ አይፈልግሽም ማለት ነው። አትታገይ። ከተሳሳትኩ እታረማለሁ። ይሄ የኔ እይታ ነው። ከተሳሳትኩ አርሙኝ።